ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። የኦሮሚያ ፕሬዝዳንት ለማ መገርሳ በድንበር ላይ በአጋዚ መራሹ ወራሪ ኃይል ለተደቀነብን አደጋ ምላሽ ሳይሰጥ ተመልሰዋል ሲሉ የጭናክሰን ወረዳ ነዋሪዎች ድርጊቱን አወገዙ። የሐረርጌ ምንጮች እንደገለጹት ፕሬዝዳንት ለማ መገርሳ በየቦታው መሰረተ ድንጋይ ከማስቀመጥ ይልቅ የሕዝቡን መሰረታዊ ችግር በመፍታቱ ላይ ቢያተኩር ይሻላል ነበር ብለዋል። በአጋዚ ጦር የሚመራው ወራሪ ኃይል ነዋሪዎችን እየገደለና ንብረት እየዘረፈ ፕሬዝዳንቱ ስለ ሰላምና ስለ ልማት ብቻ ተናግሮ መመለሱ የህዝባዊ ወያኔ ሓርነት ትግራይ ስርዓት ለኦሮሞ ህዝብ ደንታ እንደሌለው አሁንም በገሃድ አመልክቷል ብለዋል። የአርፈን ቀሎን የባህል ማዕከል ለመገንባት ተብሎ ከዚህ በፊት በድሬዳዋ መሰረተ ድንጋይ መጣሉን ያስታወሱ የሐረር ምንጮች አሁን ደግሞ ፕሬዝዳንት ለማ መገርሳ ማዕከሉን ለመገንባት የመሰረተ ድንጋይ በሐረር ማኖሩ የዕቃቃ ጨዋታ ይመስላል ብለዋል። ካለፈው ታህሳስ ወር ጀምሮ በርካታ የምስራቅና ምዕራብ ሐረርጌ አካባቢዎች በአጋዚ መራሹ ታጣቂ ኃይል ቁጥጥር ስር እንደሚገኙና በአካባቢዎቹ የሶማሌ ክልል ባንዲራ እያውለበለበ መሆኑን ምንጮች አክለው ገልጸዋል። በምስራቅ ሸዋ ዞንና በምዕራብ አርሲ ዞን መካከል የሚገኘው የአቢጃታ ሐይቅ የመድረቅ አደጋ እንዳጋጠመው የዓይን እማኞች ከስፍራው ገለጹ። የዓይን እማኞቹ እንደገለጹት ለአቢጃታ ሐይቅ መድረቅ ምክንያት የሆነው ሼክ መሐሙድ አላሙዲንና የትግራይ ሕዝብ ነጻነት ግንባር ህወሓት መሪዎች በጋራ በገነቡት ሶዳሽ በተባለው ፋብሪካ ነው። ሶዳሽ የተባለው የአላሙዲን ፋብሪካ በአቢጃታ ሐይቅ አካባቢ ከተገነባ ወዲህ በሐይቁ ውስጥ የነበሩ አሳዎች ሞተዋል። ቱሪስቶችን ሲስቡ የነበሩ ድንቅ ወፎች ሞተዋል አሊያም ተሰደዋል ሲሉ የዓይን እማኞቹ ተናግረዋል። ሶዳሽ በተባለው የአላሙዲንና የህዝባዊ ወያኔ ሓርነት ትግራይ መሪዎች ፋብሪካ ውስጥ በአካባቢው ለሚገኙ የኦሮሞ ወጣቶች የስራ ዕድል አይሰጥም ያሉት የዓይን እማኞች የስራ ዕድል እየተሰጠ ያለው ይቅርታ የስራ ዕድል እየተሰጠ ያለው ለትግራይና ከሌሎች አካባቢዎች ለመጡ ተወላጆች መሆኑንም ተናግረዋል። በአቢጃታ ሐይቅ ላይ የደረሰ የመድረቅ አደጋ በአዋሳ ሐይቅም ላይ እየታየ ነው በማለት የክልሉ ተወላጆች ተቃውሟቸውን በማሰማት ላይ እንደሚገኙ ይታወቃል። የሐይቆች ሁሉ አውራ የሆነው የደንበል ወይም የባቱ ሐይቅም ሼር ኢትዮጵያ በተባለ የሆላንድ አበባ አምራች ኩባንያ ለአደጋ መጋለጡን ከዚህ በፊት መግለጻችን አይዘነጋም። በቀድሞው የምዕራብ ሐረርጌ ዞን የመሰላ ወረዳ ፍርድ ቤት ፕሬዝዳንት ሰርግ ላይ የተገኙ ጓደኞቹ ወይም አጃቢዎቹ በኮማንድ ፖስት የጸጥታ ኃይሎች መታፈናቸው ተሰማ። ወደ ጡሎ ሂርና ወረዳ ከመቀየሩ በፊት የመሰላ ወረዳ ፍርድ ቤት ፕሬዝዳንት የነበረው የሕግ ባለሙያው በሽር ሞአስን የጋብቻ ስነስርዓቱን ያካሄደው ሰኔ 9 ቀን 2017 ዓ.ም ነበር። የመሰላ ወረዳ ነዋሪ የሆኑ አምስት የስራ ባልደረቦቹና ጓደኞቹ በኦሮሞ ባህላዊ ልብስ ተውበው ወደ ጡሎ ሂርና መጓዛቸውን የገለጹት ምንጮች ከሰርጉ ስነስርዓት በኋላ ጓደኞቹ በኮማንድ ፖስት የጸጥታ ኃይሎች ታፍነዋል። ከታፈኑ የሙሽራ አጃቢዎች መካከል አንድ ቶፊቅ ሐሰን የመሰላ ወረዳ የፋይናንስና ኢኮኖሚ ዘርፍ ኃላፊ፣ ሁለት አሽራፈዲን አብደላ የመሰላ ወረዳ የኮሚኒኬሽን ቢሮ ሰራተኛ ይገኙባቸዋል። በተመሳሳይ ዜና የኦሮሚያ ፕሬዝዳንት ለማ መገርሳ ለአርፈን ቀሎ ባህላዊ ማዕከል ግንባታ የመሰረተ ድንጋይ ባኖረበት ወቅት የኦሮሞን ባህላዊ ልብስ ለብሰው ሲጨፍሩ የነበሩ የኦሮሞ ወጣቶች በሐረሪ ክልል ፖሊሶች መታፈናቸውን የሐረር ምንጮች ገለጹ። ወጣቶቹ ኦሮሞ የሀገሩ ባለቤት ነው ከማለት ውጪ የፈጸሙት ወንጀል የለም ሲሉ የሐረር ምንጮች ይገልጻሉ። ከአቅም በላይ የተጫነብንን ግብር አንከፍልም በማለት የምዕራብ ሸዋ ዞን ሆለታ ከተማ ነዋሪዎች ተቃውሟቸውን ማሰማት ጀመሩ። የህዝባዊ ወያኔ ሓርነት ትግራይ መንግስት የቀን ገቢ ግምትን በዓመት እያባዛ ከአቅማችን በላይ የሆነ ግብር ጭኖብናል ሲሉ ተቃውሟቸውን በማሰማት ላይ ይገኛሉ። በተለይ አቶ መኮንን አብዲሳ የተባለ የህዝባዊ ወያኔ ሓርነት ትግራይ ወኪል በኦሮሞ ተወላጆች ላይ ያነጣጠረ የግብር ክፍያ በመከተል ኦሮሞችን በመጉዳት ላይ ይገኛል ሲሉ የሆለታ ምንጮች ገልጸዋል። ጉዳዩን ለማጣራት በባለስልጣኑ የእጅ ስልክ ላይ ደውለን የግብር መጨመርን ጥያቄ ስናነሳበት ስልኩን ዘግቶብናል። በተመሳሳይ ሁኔታ በጅማ ዞን የልሙ ሰቃ ነጋዴዎች መንግስት ከአቅማችን በላይ የሆነ ግብር እንድንከፍል በማድረግ ላይ ይገኛል ሲሉ ምሬታቸውን ገልጸዋል። በምስራቅ ሐረርጌ ዞን የጎለ ኦዳ ነጋዴዎች በበኩላቸው መንግስት ከገቢያችን የሚበልጥ ግብር ጭኖብን ከንግድ እንቅስቃሴ እንድንወጣ በማድረግ ላይ ይገኛል ሲሉ አማረዋል። የጎላ ኦዳ ነጋዴዎች አክለውም የወረዳቸው ሹማምንት የንግዱን ህብረተሰብ ገቢ እያወቁ የወያኔን ትዕዛዝ ተቀብለው ለከፋ ችግር እየዳረጉ ናቸው ብለዋል። ፍንፍኔ ከተማ ውስጥ የሚገኙ ነጋዴዎች የግብር ጫናውን መቃወማቸውን ከዚህ በፊት መግለጻችን ይታወሳል። በመጨረሻም በባሌ ዞን ግኒር ወረዳ ኦዳ ከተማ ቢያንስ 15 ሰዎች በኮሌራ በሽታ ወረርሽኝ መሞታቸው ተሰማ። ከራይቱ ወረዳም በጥቂቱ የአንድ ሰው ሕይወት አልፏል። ከግኒር የሚወጡ መረጃዎች እንደሚያመለክቱት ከ100 የሚበልጡ ሰዎች የኮሌራ በሽታ ሰለባ ሆነዋል። የኮሌራ በሽታ ወረርሽኝ በግኒርና በሌሎች የባሌ አካባቢዎች በከባድ ፍጥነት እየተስፋፋ መሆኑን የሚናገሩ ነዋሪዎች በሽታውን ለመከላከልም ሆነ የበሽተኞቹን ሕይወት ለመታደግ እየተወሰደ ያለ እርምጃ አለመኖሩን ይናገራሉ። እንግዲህ ክቡራንና ክቡራት ተመልካቾቻችን ለዛሬ ያዘጋጀነው ዕለታዊ ዜና በዚህ ተጠናቋል። ደጀኔ ጉተማ ነኝ። ቸር ይግጠመን።